ብቻ ደስ ብሎናል፣ ደስ ብሎናል። ማስታወቂያ እንዳይሆን እንዳትፎግሩን አብርሃም አደራን። የሁሉ ምርቃት የሁሉ ነገር ደስታችንን እንዳታጨልሙብን። በቃ ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ እሰይ! እንኳን ሁሉ ሰላም ሁሉ ሸጋ ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ያሰባችሁትን ሁሉ እግዚአብሔር ያሳካላችሁ። ቤታችሁ በሰላም በደስታ ይሞላ። በሽታ ከእናንተ ይራቅ። ያሰባችሁትን ነገር እግዚአብሔር በቶሎ ያሳካላችሁ። ከሀገር ውጭም ያላችሁ እግዚአብሔር በሰላም ለሀገራችሁ ያብቃችሁ። በጣም ነው የምወዳችሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ወዳችኋለሁ።
ደስታችን አታጨልሚኝ። ዛሬ ተስማምተናል። ቢያንስ ለአንድ ቀን ቢያንስ።
አይሆንም። እኔ እሳቸው ባሉበት እዚህ መገኘታችን አልችልም።
ሩታዬ፣ ይሄ ነገር እኮ የመሳካቱ አንቺ እጅሽ አለበት አይደል?
No፣ አይ።
ሩታ ግን እንደዚህ ባትጨናነቂ መልካም ነው። ጋሽዬ ይሄን ያክል ሰውን መረዳት የማይችሉ ሰዎች አይደሉም። እስከ ዛሬ ድረስ እናንተ መረዳት የሌለባችሁን ነገር ተረድተዋችሁ አብረዋችሁ ሆነዋል አይደል እንዴ? ብዙ ነገር ወደኋላ ትተው ብዙ ኪሎ ሜትሮችን አቋርጠው በራሳችሁ ስህተት የምታመጡትን አለመስማማት ወይም ግጭት ለመፍታት ከጎኗችሁ ቆመዋል አይደል እንዴ? ለዚህ ተራ ነገር ራስሽን ማስጨነቅ አለብሽ ብዬ አላምንም። No፣ እኔ እንጃ ማለት እንደውም እንደዚህ መሆን ካለብሽ በእንደዚህ አይነት ስሜት መደንገጥ ወይም ደግሞ ብቻ አላርላውን እንዳሳየሽው አይነት action ማሳየት ካለብሽ እንደውም ምንድነው ማድረግ ያለብሽ? ለማይቆጡሽ እንደ ልጅ ለሚያዩሽ ጋሽዬ እንደዚህ መሆንሽ ክፋት የለውም። ከነሱን ከማክበርና ከመውደድ ቃልሽን ካለመፈጸም ነው። ግን ይህን ያክል ትልቅ case ያደርጉታል ብዬ አላስብም። እነሱ ይህን ረስተውታል። አብረሽ ብትሆኝና በዚህ ሰዓት የእነሱን ደስታ አብረሽ ብትካፈይ መልካም ነበር። በዚህ ሰዓት ላይ አንቺም ታስፈልጊያለሽ። ምክንያቱም ከአንድ ስኬታማ ወንድ ጀርባ ጠንካራ ሴት አለች፣ ጎበዝ ሴት አለች ይባላል። ያው ይህንን ሀሳብ እኔ አልስማማበትም በነገራችን ላይ፣ ምክንያቱም ከጀርባ የምትሆንበት ምንም አይነት ምክንያት የለም። ከጎን ነው። በቃ አንድ ሴት ከጎን አይደል የተገኘችው? ከአዳም ጎን ነው ሔዋን የተገኘችው እና ከአንድ ስኬታማ ወንድ ጎን ነው ጠንካራ ሴት አለች መባል ያለበት። ወደኋላ ሚስትን ሴትን ሳይሆን ሚስትን ወደኋላ የምንከትበት ምንም አይነት ምክንያት የለም። ሴት ከሆነ ይሁን፣ ሚስት ስላልሆነች ነው ከኋላ የተቀመጠችው። ግን ሚስትነትን የማትወክል ሴትነትን ብቻ የምትወክል በጣም ብዙ ሴቶች አሉ። ያላገባች ሴት ሚስትነትን እንደማትወክለው ማለት ነው። ስለዚህ ሩታ ከእግዚአብሔር ቀጥሎ የአብርሃም የስኬቱ ዋና ተዋናይ አንቺ ነሽ። ዋና ነገሩ አንቺ ነሽ። በአብርሃም ሕይወት ውስጥ ከእግዚአብሔርና ከቤተሰቦቹ ቀጥሎ ዋናዋ ሴት አንቺ ነሽ። የአብርሃም የስኬቱ አንዱ ዋነኛ መንገዱ አንቺ ነሽ። የአንቺ አብሮ መኖር በጣም ረጅም ርቀት እንዲሄድ አድርጎታል። የአንቺ አብሮ መኖር ብዙ ሰዎች እናንተን እንዲመለከት አድርጎታል። አይሽ፣ አብርሃምና ሩታ የሚል ስም አሁን ላይ ልክ እንደ brand ነው። ይህንን ስም እንደ brand መጠቀም ትችላላችሁ። አብርሃም ወይም ደግሞ ሩታ ብቻ ለብቻ ሲጠሩ የሆነ ሞገስ አይኖራቸውም፣ የሆነ ሰውም አያውቃችሁም። ለሰዎች ሄዳችሁ ሩታን ታውቃታለህ ቢባል ሩታ የታ ነው የሚለው። አየህ፣ አብርሽና ሩታን ታውቃቸዋለህ ሲባል ግን አንድነታችሁን ይገልጻል። አየሽ፣ ስለዚህ በዚህ ስም ውስጥ ነው ብዙ ነገሮችን ያፈራችሁት። አብርሃም ብዙ ነገሮችን ያገኘው፣ አንቺ ብዙ ነገር ያገኘሽው፣ አንቺም ቤተሰቦችሽን፣ አብርሃም ቤተሰቡን የረዳው በሁለታችሁ አንድነት ውስጥ ነውና በዚህ ነገር ላይ አብረሽ ብትገኚ አብረሽ ብትሆኚ ኖሮ ደስ ይለኛል። የምሬን ነው ምልሽ ጋሽዬ አብርሃምን እንዳመሰገነው አንቺም አብረሽ ብትሆኚና ምክንያቱም ስለሚመለከትሽ እኩል ምስጋና ስለሚገባችሁ በዚህ ቦታ ላይ አንቺም ተገኝተሽ ከአብርሃም እኩል ብትመሰገኝ በጣም ደስ ይለኝ ነበረ። ግን በቃ ያው shame ይዞሽ ነው የሄድሽው፣ እረዳሻለሁ፣ ምንም ማለት አይደለም። ግን ቤተሰቦች አንድ እንድታውቁ የምፈልገው ነገር እኔ እንጃ ከተሳሳትኩ I don't know ታርሙኝ ትችላላችሁ። የአብርሃም ስኬት ሩታ ናት፣ የሩታ ስኬት አብርሃም ነው ብዬ ነው ማምነው እኔ። እናንተ የምትሉት ሌላ ነገር ካለ ከስር መጻፍ ትችላላችሁ።
ባለፈው ለጋሼ ቃል ገብቼላቸዋለሁ አይደል? ስለዚህ ቃሌን አላከበርኩም እና አሁን እሳቸው ፊት መቆም አልችልም። ቢኒ ትረዳኛለህ፣ ሁሉም ነገር ታውቃለህ ነበርክና የነበርኩበትን ሁኔታ መቆየት አልፈልግም። አይደለም ነገሮች አሉ። ወደ ቤት አሁን መሄድ አልችልም ታውቃላችሁ። ስለዚህ ወደ ቤት ደግሞ እስካልሄድኩኝ ድረስ ጋሼን እዚች ጋር መገናኘቴ በጣም መጥፎ ስሜት ነው ለእሳቸው የሚፈጥረው ለእኔም እኔ ምንም
ሩታዬ እውነት ዝም ብለሽ ነው ያካበድሽው እንጂ ቀለል አድርገሽው ጋሽዬ ሄደሽ እግራቸው ላይ ወደቅ ብለሽ እቅፍ አድርገሻቸው፣ እግር ላይ መውደቅ አያስፈልጉም። እቅፍ አድርጋሽው ጋሽዬ አጥፍቻለሁ ይቅርታ ተረዱኝ ምናምን ነገር ብትያቸው በቃ ቀላል ነው። ለምን እንዳልመጣች ይረዱሻል እንጂ ሌላ ጉዳይ እንዳልሆነ I know።
አዲስ አበባ መሀል ከተማ ላይ ልደት አይደለም ጋሽዬ፣ ልደት አይደለም።
እኔ ጋሽዬ እኮ አንደኛ ናቸው የምር።
ስጦታ አበርክተንልሃል። ይህ ስጦታ ደግሞ ያበረከትንልህ ሌሎች አንተን የሚወዱህም የሚያደንቁህም ሰዎች ተጨምረው ከቴምር ሪል ስቴት ጋር አዲስ አበባ መሀል ላይ እንግዲህ የቤት ስጦታ ተበርክቶልሃል ማለት ነው ጋሽዬ። ለዚህም ደግሞ ከእኔም በላይ እንግዲህ
What?
ምናልባት ወንድማችን አለና ያለውን ነገር ያስረዳል።
አደራችሁን እንደሌላው ጊዜ ድራማ አይሆንም አይደል ይሄ ነገር?
ደግሞ አስረዳው ጋሽ።
እሺ እንግዲህ ይሄ ትልቅ ስጦታ ነው። ይሄ የቤታችን agreement ነው። ልጆት የገዛሉት agreement ነው። እንግዲህ በዚህ ደረጃ ነው ቤቶችን ገንብተን አስረክበን ደንበኛ ከኛ ጋር ሲዋዋል ይሄንን እንደ ቤት ውለታ ለደንበኞቻችን የምናስረክበው ማለት ነው። እና ይሄ ከልጆት የተበረከተ
Wow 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 wow! አንደኛ።
ምንም አያስፈልግም። እኛ ደስተኛ እንድትሆን ብቻ ነው የምንፈልገው እና
አይገባኝም እኮ።
ጋሽ ምንም የሚገባ
ዋረ ጋሽዬ፣ no, no፣ ጋሽዬ በጣም ነው የሚገቡት። የምሬን ነው፣ በጣም ነው የሚገቡት። በቃ ጋሽዬ ስለሆኑ ምናምን ሳይሆን አባት ስለሆኑ በጣም ነው የሚገቡት። የምሬን ነው። በቃ የማንም ልጅ ደስታ፣ የማንም ልጅ እርካታ፣ ማንም ሰው በዚህ ምድር ላይ እስካለ ድረስ ለእናት ለአባቱ አድርጎ ማለፍ የሚፈልገው ነገር ነው። በቃ የእናንተም ያሳደጋችሁት ብዙ ነገር ዋጋ የከፈላችሁለት ለወግ ማዕረግ እንዲበቃ ያደረጋችሁት ልጃችሁ ዛሬ ላይ ደርሶ ይህንን ሲያደርግላችሁ እኔ እንጃ ኩራት ነው ሊሰሞት የሚገባው። በቃ ጋሽዬ ይገቦታል። የምር እናንተ የልጆቻችሁ ደስታ ልጆቻችሁ ቤት ኖራቸው በራሳቸው ቤት እንዲኖሩ በቃ የሆነ እረፍት በራሳቸው ነገር ላይ ደስተኛ ሆኖ እንዲኖሩ ምኞታችሁ ሊሆን ይችላል። ሁሌም ጸሎታችሁ ሊሆን ይችላል። የእነሱ ጸሎት ደግሞ ከእናንተ ተቃራኒ ነው፣ እናንተን ማሳረፍ ነው። አይ አብርሃም ገና ልጅ ነው። በጣም ብዙ ነገር ከዚህ በኋላ መስራት ይችላል። የሚገባውንና የሚቀድመውን ያደረገው፣ ማድረግ ያለበትንና የሚቀድመውን ያደረገው፣ በቃ የምሬን ነው። ደስ ነው የሚለው ደስ። ከዚህ በላይ ምንም የሚያስደስት ነገር አለ?
ሲያንስብህ ነው። ምንም ነገር አያስፈልግም። ይህ ለአንተ ሲያንስብህ ነው። ነገ ከዚህ በላይ ትልቅ ደረጃ ደርሰን ደግሞ በደንብ የምናኮራህ ነው የሚሆነው።
እኔ አይገባኝም እኮ፣ የሚገባኝ ሰው ነኝ እንዴ?
ጋሽ ይገባሃል። ገና ከዚህ በላይ ለአንተ
ህልሜ እኮ ነው እኔ። ህልሜ ነው።
ተረጋጋ ጋሽ። ምንም ይሄ ለአንተ ሲያንስብህ
በምን አቅም
በነገራችን ላይ በቃ አባትና እናታችሁ በህይወት ያለውላችሁ ሰዎች ካላችሁ የምሬን ነው እድለኞች ናችሁ። ምንድነው ልነግራችሁ የምፈልገው፣ በህይወት እያላችሁ ማድረግ ያለባችሁን ነገር አድርጉ። ቤት ግዙላቸው እንዲያደርጎላቸው አይደለም። መስጠት ያለባችሁን ፍቅር፣ መስጠት ያለባችሁ ጊዜ ካለ አሁን ስጧቸው። የምሬን ነው የምላችሁ። ከእናንተ ያማረ ህይወት ጀርባ ስለ እናንተ እጅ የሻከረ፣ ስለ እናንተ ህይወት ማዲያት ያወጣ፣ ስለ እናንተ ህይወት የጎበጠ ህይወት አለ። ጊዜ ሳትሰጡ ዛሬ ነገ ሳትሉ ሳገኝ ሳገኝ አረግላታለሁ ሳገኝ አረግለታለሁ እያላችሁ ለእናትና ለአባታችሁ የጊዜ ቀጠሮ ሳትሰጡ ሞት እንዳይቀድማችሁ፣ ወይ እናንተን ወይ እነሱን ሞት መቅደሙ ስለማይቀር ሁል ጊዜ በቻላችሁት አቅም ማድረግ ያለባችሁን ነገር ዛሬ አሁኑኑ ማድረግ አለባችሁ። ጊዜ አትስጡት። ግዴታ ትላልቅ ነገር ማድረግ አይደለም። ቤት፣ መኪና፣ የሆነ luxury ነገር አይደለም የሚያስፈልገው። እናትና አባታችሁ እስከ እድሜ ማርጃችሁ ድረስ እንደ ልጅ የሚያዩአችሁ ከሆነ እናንተም እንደ ልጅ ሁኑላቸው። ጊዜ ስጧቸው፣ ፍቅር ስጧቸው፣ አብሯቸው ተዝናኑ፣ አብሯቸው ሳቁ፣ አብሯቸው ቀልዱ። የምሬን ነው ምላችሁ። በቻላችሁት አቅም ይህንን አድርጉ። የማትቆጩበትን ነገር አድርጉ። ምነው ባደረግኩላት፣ ምነው ባደረግኩለት የሚል ጊዜ ነገ እንዳይመጣ ሞት ከቀደማችሁ በኋላ የቁጭት ጊዜን እንዳታሳልፉ። ሰው ከእናቱ ጋር ሰው ከአባቱ ጋር ሲስቅና ሲጫወት ሰው ልክ እንደዚህ ለእናቴ ለአባቴ ይህን አደረግኩ ሲል የቁጭት ነገር እንዳያንገበግባችሁ በቻላችሁት አቅም የምታደርጉትን ነገር አድርጉ። Serious የምሬን ነው። እዚህ ምድር ላይ እናትና አባታችሁ በህይወት ካለ የማትቆጩበትና ሁልጊዜም እግዚአብሔርን የምታመሰግኑበት ነገር ቢኖር ከእናትና ከአባታችሁ ጋር የነበራችሁ አሪፍ fellowship ወይም አሪፍ ግንኙነት ነው። ሀብታም ሊሆኑ ይችላሉ፣ ድሃ ሊሆኑ ይችላሉ። ሀብታም እናትና አባትም ድሃ እናትና አባትም ከኛ የሚፈልጉት አንድ ነገር አለ፣ ልጅነት፣ ፍቅር፣ ጊዜ። ያንን ነገር ከአንቺ ይፈልጋሉ፣ ያንን ነገር ከአንተ ይፈልጋሉ። አባቢ እንዳትቀደም፣ የምሬን ነው፣ እንዳትቀደም።
በምን አቅም ልጄ፣ በምን አቅም በዚህ ጣት በዚህ እጅ በምን አቅም?
እኔ ልጅህ ነኝ እኮ ጋሽዬ አይደለ? ልጅህ ደግሞ ልጅ ለአባት ሲደረግለት አባት ደስተኛ ነው እንጂ መሆን ያለበት ስሜታዊ መሆን የለበትም።
አይደለም። ድንገት እንትን ስትለኝ በቃ ውስጤ እንትን አለኝ። በቃ መቼም እልሜ ነው። እኔ ይሄ ነገር እልሜ ነው። እልሜ በውስጥ ውስጥ ላይ አለ ባይዞ ምንም መናገርም አልችልም። በቃ
ሁሉም ነገር ይለፍ።
በጣም ደስ ይላል። በጣም ትልቅ ነገር ነው ያደረግከው አብርሃም። እግዚአብሔር ዘመንህን ይባርክ። እግዚአብሔር ትዳርህን ይባርክልህ አባቢ። በጣም ነው ደስ ያለኝ። የምሬን ነው ምልህ። ከዚህ በኋላ እግዚአብሔር በስኬት ላይ ስኬት፣ በደስታ ላይ ደስታ፣ በጤና ላይ ጤናን ጨምሮ ያሰብክበት ቦታ ላይ ያድርስ። የምሬን ነው ምልህ። በቃ ካሰብክበት ሳትደርስ አንዳች ነገር አያጋጥም። እግዚአብሔር በልጆች ይባርክ፣ የተትረፈረፈ ህይወት ይስጥ። በቃ ከዚህ በላይ ከኔ ወጣቱ ከዚህ በላይ ልመርቅ አልችልም። አባቢ ቱቱቱቱ እንዳለልብ አባቢ አይ አትቀበለኝም አንተ ራሱና በቃ ደስ ብሎኛል የምር።
እችላለሁ። እድሜና ጤና ይስጠን እንጂ family ዎች፣ ሁሉም ነገር ቀላል ነው። እግዚአብሔር እድሜና ጤና ለሁላችንም ያብዛልን። ሁላችንም እናት አባቶቻችንን ለማስደሰት ያብቃል እንጂ እቺ simple ነገር ነች። ገና ህንፃም ልገነባለት እችላለሁ ለጋሽዬ እና ይገባሃል ጋሽዬ። እና family ዎቻችን ያለው ነገር ይሄን ይመስላል። ለሁላችሁም ይህንን እድል እንድትጠቀሙበት ስለምፈልግ ነው። አንዳንድ ጊዜ እኔ እርግጠኛ ያልሆንኩበት ያላመንኩበትን ነገር ወደ እናንተ ይዤ መቅረብ አልፈልግም። አስቀድሜ በደንብ ለራሴ ራሴ ተጠቅሜው ነገሩን አይቼው ምናምን ወደ እናንተ ማመጣው እና 100% እርግጠኛ ስለሆንኩበት
ብቻ ደስ ብሎናል፣ ደስ ብሎናል። ማስታወቂያ እንዳይሆን እንዳትፎግሩን አብርሃም አደራን። የሁሉ ምርቃት የሁሉ ነገር ደስታችንን እንዳታጨልሙብን። በቃ እኛ ደስ ብሎናል በጣም። ያደረግከው ነገር የሚበረታታ ነው። ግን በቃ ማስታወቂያ ድራማ ካልሆነ ሩታ አብርሃ ብትሆን ደስ ይለኝ ነበረ። የምሬን ነው የምልህ። ምክንያቱም አንተን ከሩታ ለይቼ አላይም አባቢ። የአንተን ስኬት እኔ የምሬን ነው የምልህ ከሩታ ለይቼ አላየውም። ሁሉም ቦታ ላይ አብራ ብትገኝ ደስ ይለኛል። አብሶ የዚህ ፕሮግራም ላይ አብራ ብትሆንና ከአንተ እኩል ጋሽዬ ቢመርቋትና ቢስሟት ቢያመሰግኗት በቃ እግዚአብሔር ለአንተ እችን የመሰለች ሴት ስለሰጠ፣ እችን የመሰለች ረዳት ሴት ስለሰጠ አብሮ ቢመርቁህና ቢያመሰግኑ ደስታዬ ነው። ሩታዬ የምሬን ነው የምልሽ፣ ባይተዋር እንድትሆኝ አልፈልግም። በቃ የምሬን ነው። አብራችሁ ነው የለፋችሁት፣ አብራችሁ ነው እዚህ የደረሳችሁት። በቃ እኔ እንጃ ብቻ ይሁን፣ ለምን እንደሄድሽ አንቺ ታውቂያለሽ። ብቻ በቃ ይሁን፣ ደስ ብሎናል። እንኳን ደስ አላችሁ። እና ለዚህ YouTube channel አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ወዳችኋለሁ። ሰላም ሁኑልኝ።